በእንግሊዝ ካራባኦ ካፕ ሁለተኛ ዙር ጥሎ ማለፍ ጨዋታ ትላንት ምሽት በርካታ ጨዋታዎች ሲደረጉ ማንቸስተር ዩናይትድ በእንግሊዝ ሊግ 2 እየተወዳደረ በሚገኘው ግሪምስቢ ታውን 12-11 በሆነ የመለያ ፍጹም ቅጣት ምት ተሸንፎ ከውድድሩ ውጪ ሆኗል። ምሽት በብለንደል ፓርክ ስቴዲየም በተከናወነው የሁለቱ ጨዋታ መደበኛ የጨዋታ ክፍለ ጊዜያቸውን 2-2 በሆነ አቻ ውጤት ማጠናቀቅ የቻሉ ሲሆን ቻርለስ ቬርናምና ታይረል ዋረን የግሪምስቢ ታውንን ሁለት ጎሎች ከመረብ አሳርፈዋል። ማንቸስተር ዩናይትድን ወደ ጨዋታው የመለሱትን ጎሎች ብራይን ምቡሞና ሃሪ ማጓየር ከመረብ ማሳረፍ ሲችሉ ከመደበኛ ጨዋታ መጠናቀቅ በኋላ ወደ መለያ ፍጹም ቅጣት ምት አምርቷል። ማቲያስ ኩኒያና ብራይን ኢምቡሞ የማንቸስተር ዩናይትድን የመለያ ፍጹም ቅጣት ምት የተሳቱ ተጫዋቾች ሲሆኑ ክላርክ ኦዶር የግሪምስቢ ታውንን የመለያ ፍጹም ቅጣት ምት የሳተው ተጫዋች ሆኗል። በአጠቃላይ 12-11 በሆነ የመለያ ፍጹም ቅጣት ምት ማንቸስተር ዩናይትድን በማሸነፍ ወደ ቀጣይ ዙር ማለፋቸውን አረጋግጧል። ማንቸስተር ዩናይትድ ሽንፈቱን ተከትሎ ለመጀመሪያ ጊዜ በእንግሊዝ አራተኛ የሊግ እርከን እየተወዳደረ በሚገኝ ክለብ በካራባኦ ካፕ የተሰናበተ ክለብም ሆኗል። በሌሎች ስታዲየሞችም ጨዋታዎች ቀጥለው ሲካሄዱ ፉላም 2-0 ብሪስቶል ሲቲን ሲያሸንፍ ጆርጅ ታነር እና ራውል ሂሜኔዝ ሁለቱን የማሸነፊያ ጎሎች ከመረብ አሳርፈዋል። ብራይተን ኤንድ ሆቭ አልቢዮን ኦክስፎርድ ዩናይትድ ሜዳ አቅንቶ 6-0 በሆነ ሰፊ ውጤት ሲያሸንፍ ኤቨርተን ማንስፊልድን 2-0 በሆነ ውጤት አሸንፏል። ካርሎስ አልካሬዝ እና ቤቶ ሁለቱን የኤቨርተንን የማሸነፊያ ግቦች ከመረብ ማሳረፍም ችሏል። የሶስተኛ ዙር የእንግሊዝ ካራባኦ ካፕ ጨዋታዎች ቀጥለው ሲካሄዱ ሊቨርፑል ከሳውዝሃምፕተን፣ ሊንኮልን ሲቲ ከቼልሲ፣ ቶትናም ሆትስፐር ከዶንካስተር፣ ፖርት ቫሌ ከአርሰናል፣ ኒውካስል ዩናይትድ ከብሬንትፎርድ፣ ግሪምስቢ ታውን ከሼፊልድ ዌንስዴይ የሚጫወቱ ይሆናል። የማንቸስተር ዩናይትድ ከማንቸስተር ዩናይትድ እና ከግሪምስቢ ታውን ጨዋታ መጠናቀቅ በኋላ የሁለቱም ቡድኖች አሰልጣኞች አስተያየታቸውን የሰጡ ሲሆን የግሪምስቢ ታውን አሰልጣኝ ዴቭ አርቴል ማንቸስተር ዩናይትድ ትልቅ አሰልጣኝ ያለው ትክክለኛ መንገድ ላይ ይገኛል ካሉ በኋላ በማሸነፋችን በጣም ደስተኛ ነኝ ሲሉ አስተያየታቸውን ሰጥቷል። በሌላ መልኩ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በመጀመሪያ ደጋፊዎችን ለውጤቱ ይቅርታ እንጠይቃለን ያሉ ሲሆን ከጨዋታው ጅማሬ ጀምሮ ጥሩ አልነበርንም፣ ጨዋታውን ሙሉ ለሙሉ ተሸንፈናል፣ ተጋጣሚያችን የዚህን ያህል ክፍተት እንዴት ሊያገኝ እንደቻለ አላውቅም ካሉ በኋላ ለሽንፈቱ አንድሬን ኦናና ተጠያቂ እንደማያደርጉም ተናግሯል። በአጠቃላይ ሜዳ ላይ የነበረውና የሚገባ ቡድን አሸንፎናል። ቀጣይ 2 ሳምንታት ስላሉን በዛ ራሳችንን ለማሻሻል እድል ይሰጠናል ሲሉ አስተያየታቸውንም ሩበን አሞሪም አክለው ተናግረዋል። ትላንት ምሽት በአውሮፓ ሻምፒዮንስ ሊግ ለመሳተፍ የጥሎ ማለፍ ጨዋታዎች ሲደረጉ የአዘርባይጃኑ ቃራባግ በፌረንካቮሮስ የ3-2 ሽንፈት ቢገጥመውም በድምሩ 5-4 በማሸነፍ ለሁለተኛ ጊዜ በታሪኩ ወደ አውሮፓ ሻምፒዮንስ ሊግ የተቀላቀለበትን ውጤት አስመዝግቧል። ክለብ ብሩዥ ሬንጀርስን 6-0 ሲያሸንፍ ኮፐንሃገን ባዝልን 2-0 ሲያሸንፍ የጆዜ ሞሪኒዮ ፌነርባቼ በቤኔፊካ የ1-0 ሽንፈት ደርሶበታል። ይህንን ተከትሎ የአውሮፓ ሻምፒዮንስ ሊግ የምድብ ድልድል በዛሬው ዕለት ይፋ ይሆናል። ከዚህ አስቀድሞ ግን በአራት ቋት የተመደቡ ክለቦችም ይፋ ሆኗል። በቋት 1 ፓሪስ ሳን ዠርመን፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ባየር ሙኒክ፣ ሊቨርፑል፣ ኢንተር ሚላን፣ ቼልሲ፣ ቦሩሲያ ዶርትሙንድ እና ባርሴሎና ሲገኙ በቋት 2 አርሰናል፣ ባየር ሌቨርኩሰን፣ አትሌቲኮ ማድሪድ፣ ቤኔፊካ፣ አታላንታ፣ ቪያሪያል፣ ዩቬንቱስ፣ ኢንተራክት ፍራንክፈርት እና ክለብ ብሩዥ ይገኛሉ። በቋት 3 ቶተንሃም ሆትስፐር፣ ፒኤስቪ፣ አያክስ፣ ናፖሊ፣ ስፖርቲንግ ሊዝበን፣ ኦሎምፒያኮስ፣ ስላቪያ ፕራግና ቦዶ ግሊምት እንዲሁም ደግሞ ማርሴ ይገኛሉ። በቋት 4 ኮፐንሃገን፣ ሞናኮ፣ ጋላታሳራይ፣ ዩኒየን በርሊን፣ ቃራባግ፣ አትሌቲክ ክለብ፣ ኒውካስል ዩናይትድ፣ ባፎስ እና ካይራት አልማቲ ይገኙበታል። ማንቸስተር ዩናይትድ እና ቼልሲ በአሌሃንድሮ ጋርናቾ ዝውውር ጉዳይ ለመስማማት መቃረባቸው ተገለጸም። በአሰልጣኝ ሩበን አሞሪም እንደማይፈለግ የተነገረው ወጣቱ ብላቴና ወደ ቼልሲ የመሄድ ከፍተኛ ፍላጎት እንደነበረውም ይታወቃል። አሁን ላይ ዩናይትድ እና ቼልሲ ለመስማማት የተቃረቡ ሲሆን ቼልሲዎች ተጫዋቹን ለማስፈረም ከ35 እስከ 40 ሚሊዮን ፓውንድ ያለ የዝውውር ሂሳብ ማቅረባቸውም ተነግሯል። 35 በቋሚ የዝውውር ሂሳብ ለመክፈል ቼልሲዎች የተስማሙ ሲሆኑ ይህንን የዝውውር ሂሳብ በሁለት የክፍያ ዙር ለማጠናቀቅም አስበዋል ተብሏል። በአጠቃላይ 5 ሚሊዮን ፓውንዱን በቦነስና በ add-ons አማካኝነት ለጋርናቾ ዝውውር ለመስጠት የተቃረቡ ሲሆን እስከ 2030 በሚያደርስ ኮንትራት አሌሃንድሮ ጋርናቾን የምዕራብ ለንደኑ ክለብ ለማስፈረም ስለመስማማቱም እየተነገረ ይገኛል። ይህንን ተከትሎ በቀጣይ ማንቸስተር ዩናይትድ ምናልባት ቼልሲ ይህንን ተጫዋች የሚሸጡ ከሆነ ከዝውውር ሂሳቡ 10% የሚሆን ድርሻ ማንቸስተር ዩናይትድ እንደሚፈልግም ተገልጿል። ቤሽክታሽ የአሌክስ ኦክስሌድ ቻምበርሌንን ውል አቋርጧል። የቀድሞ የመድፈኞቹና የሊቨርፑል የመሃል ሜዳ ተጫዋች የነበረው ኦክስሌድ ቻምበርሌን በቱርኩ ክለብ የነበረው ውል በክለቡ ተቋርጧል። የ32 ዓመቱ ተጫዋች በ2023 ከሊቨርፑል በነጻ ዝውውር ቤሽክታሽን የተቀላቀለ ሲሆን አሁን ላይ ቤሽክታሽ ውሉን በጋራ ስምምነት ማቋረጡም ተገልጿል። ይህንን ተከትሎ ለቻምበርሊን ቤሽክታሽ 1.75 ሚሊዮን ዩሮ ካሳ እንደሚከፍልም ታውቋል።